እንዴት ናችሁ ልጆች? እኔ ሚስ ናኦሚ እባላለሁ ከምስራቅ መሰረተ ክርስቶስ። ዛሬም የእግዚአብሔርን ቃል አብረን ልንማር በዚህ ያለን ከመጽሐፍ ቅዱሳችን ላይ ታሪክ አንስተን እንነጋገራለን። ከመጀመራችን በፊት ልጆች እስቲ አንድ ጥያቄ ልጠይቃችሁ። ሰዎችን ይቅር ማለት ቀላል ነው እንዴ ልጆች? ማለትም ያሳዘኑንን፣ የበደሉንን፣ መጥፎ ነገር ያደረጉብንን ሰዎች ለነሱ ምሕረት አድርገን ከዚህ በኋላ ምንም ክፋት አልቆጥርባችሁም ብለን ህይወታችንን መቀጠል ቀላል ነገር ይመስላችኋል? እሺ ልጆች፣ ለእኛ በጣም ብዙ ብዙ ጥፋት ላጠፋን ሰዎች ትልቅ ይቅርታ ያደረገልን ግን እግዚአብሔር አለ። እግዚአብሔር ልጁን ኢየሱስ ክርስቶስን ወደ ምድር ልኮ የእኛን ኃጢአት የእኛን በደል ሁሉ ይቅር ብሎ ከዚህ በኋላ እነዚህን ሰዎች ሳያቸው ምንም በደላቸውን ኃጢአታቸውን አላይም ብሎ እስከ ዘላለም ይቅር ያለን አምላክ እግዚአብሔር አለ። ፍጥረት 42 እስከ 45 ድረስ ያለ አንድ የመጽሐፍ ቅዱስ ክፍል እንነጋገራለን። ሁላችሁም በደንብ አዳምጡኝ እሺ ልጆች። እሺ፣ ብዙዎቻችሁ ዮሴፍን እንደምታውቁት ተስፋ አደርጋለሁ። ዮሴፍ ከቤተሰቦቹ ከወንድሞቹ ተለይቶ ሩቅ አገር ይኖር ነበረ፣ ግብፅ የሚባል ሀገር። እና ግብፅ ደግሞ የሄደበት መንገድ እንዴት መሰላችሁ? ወንድሞች ነበሩት በዛ ጊዜ እና እነዚህ ወንድሞቹ ለግብፅ ባሪያ ሆኖ እንዲሰራ እዛ በቃ እንዲያገለግል ብር ተቀብለው ሸጠውት ወደዛ ሄዶ ነበር። የሚገርማችሁ እና ግን እግዚአብሔር በዮሴፍ ታሪክ ውስጥ በጣም ብዙ ድንቅና ተአምራትን አድርጎ በዛ በማያውቀው ሀገር ላይ በባዕድ ሀገር ላይ በግብፅ እግዚአብሔር በጣም ትልቅ ስልጣንን፣ ትልቅ መወደድን፣ ትልቅ መከበርን ሰጥቶት ነበር። ከዛ እንደዛ እየኖረ ምን ይሆናል መሰላችሁ? በዓለም ሁሉ ላይ ረሃብ ይሆናል። በቃ ዝናብ የለም፣ ምግብ መብቀል ያቅተዋል። እንስሳት በጣም በቃ ይራባሉ፣ ይሞታሉ፣ ሰዎች የሚበሉትን ያጣሉ። እና በግብፅ ምድር ግን እግዚአብሔር ዮሴፍን እዛ ስላስቀመጠው ንጉሱ አንድ ህልም አይቶ ዮሴፍ ይህንን ህልም ፈቶለት ከዚህ በኋላ የረሃብ ጊዜ ስለሚሆን ምግብ ማከማቸት አለብን ብለው ግብፅ ሀገር ውስጥ በጣም ብዙ ምግብ አከማችተው ነበር፣ ለዓለም ሁሉ የሚበቃ። እና እንደውም ለራሳቸው በልተው ስለሚተርፋቸው ምን ያደርጉ ነበር መሰላችሁ? ይህንን ያጠራቀሙትን ምግብ ለሰዎች ይሸጡ ነበር፣ ከሌላ ሀገር ከሩቅ ሀገር እየመጡ ለሚገዙ። እና ምድር ሁሉ በረሃብ ስትጨነቅ ግብፅ ሀገር ጥጋብ ነበረ፣ ምግብ ነበራቸው። ከዛ ይሄ ረሃብ የዮሴፍ ወንድሞችና አባቱ ያሉበት ሀገር ከነአን ምድር ላይም ይሄ ረሃብ አጋጥሞ ነበረ። ከዛ በኋላ ይህንን ወሬ ይሰማሉ። የግብፅ ንጉስ ምግብ ተርፏቸው ምግብ ለሌላቸው ሀገሮች እየሸጠ ነው የሚል ወሬ ሰምተናል ይልና አባታቸው በሉ ሂዱና ከዛ ሀገር ሄዳችሁ ገንዘብ ይዛችሁ ምግብ ገዝታችሁልን ብሎ ይልካቸዋል። ከዛ በኋላ ወንድሞቹ ትንሹ ወንድሙ ሲቀር የመጨረሻው ቢንያም የሚባለው ወንድም ሲቀር የቀሩት እንዳለ ወደ ግብፅ ሀገር ምን ሊያደርጉ ይሄዳሉ? ምግብ ሊገዙ ይሄዳሉ። ከዛ በኋላ ልክ እዛ ሲደርሱ አንድ ባለስልጣን ምግቡን ሁሉ የሚያከፋፍል ለእነዚህ ሰዎች ይሄን ያህል ስጡ፣ ለእነዚህ ሰዎች ይሄን ያህል ስጡ እያለ ትዕዛዝ የሚሰጥ አንድ ሰው ተቀምጦ ነበረ። ከዛ ይገርማችኋል ልጆች፣ ያ ሰው ማን እንደሆነ ታውቃላችሁ? ዮሴፍ። ወንድሞቹ ለባርነት ብለው የሸጡት ዮሴፍ እግዚአብሔር ብዙ ክብር ሰጥቶት በባዕድ ሀገር ላይ ትልቅ ስልጣን ተሰጥቶት ይህንን ያደርግ ነበር። ከዛ ወንድሞቹ ወደ እሱ ሄደው እጅ ነስተው ሰላም ካሉ በኋላ ምግብ ለመግዛት ከሩቅ ሀገር መጥተናል ይሉታል። ዮሴፍ ልክ እንዳያቸው ወንድሞቹ እንደሆነ አወቃቸው። እነሱ ግን አላወቁትም ነበር። ምክንያቱም እነሱ ሲሸጡት ገና ከብዙ ዓመት በፊት ነበር። አሁን በጣም በክብር ቦታ ሆኖ ከዛ በኋላ እሱ ግን እንዳያቸው አወቃቸውና ልክ ሲያያቸው ምን አላቸው መሰላችሁ? ውሸታችሁን ነው፣ እናንተ ምግብ ልትገዙ ሳይሆን የመጣችሁት አገራችንን ለማጥፋት ስለላ ልታካሂዱ ነው ይላቸዋል። ከዛ በኋላ ኧረ አይደለም፣ እኛ አባታችን በጣም የደከመ ሽማግሌ ነው። እንደገና እኛ 12 ነበርን፣ አንዱ ወንድማችን ሞቶብናል። አንደኛው ወንድማችን ደግሞ አባታችን በጣም ስለሚወደው እሱ ጋር ትተነው መተን ነው ብለው ይነግሩታል። ከዛ ዮሴፍ ምን አላቸው መሰላችሁ? እንዳምናችሁ ከፈለጋችሁ አሁን ትሄዱና ያንን ቤት ትተነው መተናል ያላችሁትን ወንድማችሁን ይዛችሁ ስትመጡ ያኔ ብቻ ነው ማምናችሁ፣ ካለበለዚያ ከዚህ በኋላ መታችሁ ምግብ ስጠኝ እንዳትሉ ብሎ ይሸኛቸዋል። ከዛ በኋላ ወደ ሀገራቸው እየተመለሱ ድንገት መሀል ላይ ከዛ ግን ክፍት ሲያደርጉት እንትናቸውን የምግብ የያዙበትን ዕቃ ክፍት ሲያደርጉት ሊከፍሉ ይዘውት የሄዱት ብር ተመልሶላቸዋል። ከዛ በጣም ግራ ገብቷቸው ወደ ሀገራቸው ተመልሰው ገቡና ለአባታቸው ሄደው አባታችን ለጊዜው ምግብ ሰጥቶናል፣ ግን በሚቀጥለው ከዚህ በኋላ የኔን ዓይን ማየት ከፈለጋችሁ ትንሹን ወንድማችሁን ይዛችሁ እንድትመጡ ብሎ አስጠነቅቀን ይሉታል።
ከዛ በኋላ እንደገና ብራችንንም አልተቀበለንም፣ የሁላችንም ብር ተመልሶልናል ብለው ለአባታቸው ይነግሩታል። ከዛ ልክ አሁን ይዘውት የመጡት ምግብ ያልቅባቸውና እንደገና ሄደው ምግብ ማምጣት ሲኖርባቸው አባታቸውን ሄደው ወንድማችሁን ካልያዛችሁ እንዳትመጡ ብሎናል፣ ስለዚህ የግድ ቢንያምን ይዘን ነው መሄድ ያለብን ይሉትና እንደምንም ያሳምኑታል። አባታቸው ያዕቆብ ደግሞ በጣም በቃ ልጁን ይወደው ስለነበር እኔ ልጄን ትቼ እንዴት መኖር እንደምችል አላውቅም ብለው በስንት መከራ አሳምነው እኛ ይዘነው እንመጣለን ብለው ቢንያምን ይዘውት እንደገና ሌላ ምግብ ሊያመጡ ወደ ግብፅ ይመለሳሉ። ከዛ ልክ ሲመለሱ ዮሴፍን ያገኙታል። ከሱ ጋራ በቃ ገበታ ተዘጋጅቶላችኋል፣ በሉ ትንሽ አረፍ በሉና ወደ ዮሴፍ ትሄዳላችሁ ብሎ አገልጋዮቹ ይቀበሏቸዋል። ከዛ ሄደው ይሄው ወንድማችንን ይዘን መተናል፣ አንተ ባለፈው እንዳልከን እየዋሸን አይደለም፣ እኛ መጥፎ ነገር አላሰብንም ብለው ወንድሙን ሲያሳዩት ዮሴፍ በጣም ያዝናል። ምክንያቱም ቢንያም ብቻ ነው ከአንድ እናት ከዮሴፍ ጋር የተወለደውና ወንድሙን ሲያይ ገብቶ በቃ ያለቅስና ተመልሶ ራሱን አረጋግቶ መጥቶ በቃ እሺ፣ ስለዚህ አብረው ከበሉ ከጠጡ ካረፉ በኋላ እንደገና መንገዳቸውን ይጀምራሉ ማለት ነው ወደ ሀገራቸው። ከዛ ዮሴፍ ግን ምን አድርጎ ነበር መሰላችሁ? የሚጠጣበት በጣም ልዩ የሆነ የብር ኩባያ ነበረው። አገልጋዩን ጠራና ይህንን የብር ኩባያ ትንሹ ወንድም ቢንያም ሻንጣ ውስጥ ትደብቅልኛለህ እሺ? ከዛ በኋላ እሺ ይልና ትዕዛዙን ተቀብሎ እንደዚያ ያደርጋል። ከዛ በኋላ መንገዳቸውን ወደ ሀገራቸው ከጀመሩ በኋላ አንድ አገልጋዩን ዮሴፍ ይጠራና አሁን ሂደህ ተከተላቸውና ከእናንተ መካከል እኔ መልካም ነገር አድርጌላችሁ ሳለ ግን ከኔ ዕቃ የሰረቀ ሰው አለ ብለህ የሁሉንም ቦርሳ ትፈትሻለህ ይለዋል። ከዛ ልክ አገልጋዩ እየሮጠ ደርሶባችሁ ዮሴፍ በጣም መልካም ነገር አድርጎላችሁ ሳለ ግን እናንተ በደላችሁት፣ ሰርቃችሁ ዕቃ ይዛችሁበት ሄዳችሁ ሲላቸው ኧረ እኛ ምንም አልወሰድንም፣ ይኸው መፈተሽ ትችላለህ ብሎ ሻንጣቸው ከመጀመሪያው ልጅ ጀምሮ ሲፈተሽ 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 የብሩ ኩባያ ማን ዕቃ ውስጥ ይገኛል መሰላችሁ? ቢንያም ዕቃ ውስጥ። ከዛ በጣም ያዝናሉ። በቃ ከዛ ሁሉም እንደገና ወደ ዮሴፍ ተመልሰው እግሩ ስር ወድቀው በቃ እኛ አጥፍተናል፣ በቃ ከዚህ በኋላ እዚሁ ባሪያዎች የሆነን አንተን እናገለግላለን እያሉ ሲለምኑት ዮሴፍ ምን አላቸው መሰላችሁ? አይ እንደውም እኔ ሁላችሁንም አልፈልግም፣ እናንተ ወደ አባታችሁ ተመለሱ። የተሰረቀው ዕቃ የተገኘበትን ቢንያምን ግን እዚህ አስቀርቼ የኔ ባሪያና አገልጋይ ይሆናል ይላቸዋል። ከዛ እንደዛ ሲል ሁሉም በጣም እያለቀሱ ይለምኑታል። አባታችን እሱ ከሌለ መኖር አይችልም፣ እባክህን ዮሴፍ እባክህን። ከዛ በኋላ ስምዖን የሚባለው ወንድም እኔን ውሰደኝ በሱ ፋንታ እባክህን እያለ በጣም ይለምነዋል። ከዛ ዮሴፍ ምን አየ መሰላችሁ? ወንድሞቹ ባጠፉት ጥፋት እንደተጸጸቱ ከዛም ደግሞ እንዳዘኑ አወቀ። ይህንን ስላወቀ ዮሴፍ ምን አላቸው መሰላችሁ? በዚህ ጊዜ ልክ እንደዚህ እያለቀሱ እግሩ ስር እየወደቁ በጣም ሲለምኑት ዮሴፍ ወንድሞቼ እኔ እኮ ዮሴፍ ነኝ፣ ከብዙ ዓመታት በፊት አሳልፋችሁ ለግብጾች የሸጣችሁኝ ዮሴፍ እኮ እኔ ነኝ ብሎ ማን እንደሆነ ይነግራቸዋል። ከዛ ምን የሚሉ ይመስላችኋል ልጆች? አስቡት እንዴት ሊደነግጡ እንደሚችሉ። በጣም ደነገጡ። በቃ የሚሉት ነገር ሁሉ ጠፋቸው፣ ግራ ገባቸው። እንዴት ዮሴፍ ሊሆን ይችላል ይሄ ብለው። ከዛ በኋላ ዮሴፍ ምንም አትጨነቁ፣ እኔን እዚህ ያስቀመጠኝ እናንተ ስለሸጣችሁኝ ሳይሆን እግዚአብሔር ነው። ምክንያቱም እግዚአብሔር ዛሬ ምን እንደሚሆን ከብዙ ዓመታት በፊት የሚያውቅ አምላክ ስለሆነ እዚህ ሆኜ እናንተን እንድመግብ ለእናንተ ደግሞ መትረፍ በህይወት መኖር ምክንያት እንደሆንላችሁ ይሄንን አስቦ ነው እዚህ እግዚአብሔር ያስቀምጠኝ። ስለዚህ ምንም አትጨነቁ፣ ይቅርታ አድርጌላችኋለሁ ብሎ ዮሴፍ መጀመሪያ ቢንያምን በጣም አቅፎ ይስመዋል፣ በቃ በደስታ። ከዛ በኋላ ሁሉንም ወንድሞቹን እየዞረ ያቅፋቸውና ይቅርታ እንዳደረገላቸው ይነግራቸዋል። በጣም የሚገርማችሁ ልጆች ይሄ ታሪክ እነዚህ ወንድሞቹ ዮሴፍን አይደለም ለሌላ ሀገር ባሪያ አድርገው ለመሸጥ ለመግደል እንኳን አቅደው የነበሩ ወንድሞቹ ናቸው። ዮሴፍ ግን ከዚህ ሁሉ ክፋታቸው አሳልፎ ምን አየ መሰላችሁ? እግዚአብሔር በሱ ሕይወት ውስጥ እቅድ እንዳለው አወቀ። ይህንንም ስላወቀ ወንድሞቹን በጣም ከልቡ ይቅርታ ሊያደርግላቸው ቻለ። እኛ በእግዚአብሔር ዓላማ ውስጥ የምንኖር፣ እግዚአብሔር ደግሞ ነጋችንን የዛሬ 10 ዓመት የዛሬ 20 ዓመት የሚሆነውን ሁሉ ያውቃል አይደል? እግዚአብሔር በዚህ ሁሉ ውስጥ እግዚአብሔር ዓላማ እንዳለው የምናውቅ ሰዎች ስለሆነን ሰዎችን ይቅር ለማለት ሊከብደን አይገባም ማለት ነው። ሌላ ደግሞ ጌታ ኢየሱስ ክርስቶስ ለእኛ ኃጢአት ሲል ወደዚህ ምድር መጥቶ የሞተልን በጣም ብዙ ኃጢአተኛ ሰው አላል በዚህ ዓለም ላይ። እኛ ራሳችን እግዚአብሔርን በተደጋጋሚ እናሳዝነዋለን። እግዚአብሔር ግን እናንተን ይቅር ለማለት ከበደኝ አላለንም አይደለም? ልጁን ኢየሱስ ክርስቶስን ባየ ቁጥር እሱን ባሰበ ቁጥር የእኛን ይቅርታ ነው የሚያስበው። ስለዚህ ልጆች ከዚህ ታሪክ ምን እንማራለን መሰላችሁ? ምንም እንኳን ለሰዎች ይቅርታ ማድረግ ሊከብደን ቢችልም፣ ሰዎች በጣም ክፉ ነገርን ለእኛ ሊያስቡም ሊያደርጉም ቢችሉም፣ ግን እግዚአብሔር በእኛ ሕይወት ውስጥ ሁል ጊዜ ዓላማ ስላለው እኛ ሌሎችን ይቅር ለማለት ሊከብደን አይገባም ማለት ነው ልጆች። እሺ፣ በዚህ እንስማማለን አይደል? እግዚአብሔር ስላስተማረን ይህንን ደግሞ ቀን ስለሰጠን እግዚአብሔር እናመሰግናለን። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ትምህርት እስከምንገናኝ ድረስ ቻው።